ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ደግሞ ካሮት ስላለው ከፍተኛ የጤና ጥቅም ነው የምንነግራችሁ። ይህ ቪዲዮ እስከ መጨረሻው ተከታተሉት፣ የሚጠቅም ነገር ነው የምታገኙበት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ካሮት እንደሚታወቀው በጣም ለጤና ጠቃሚ በሆኑ ቫይታሚንስ እና minerals በጣም የበለጸገ ነው። ለምሳሌ በካልሽየም በጣም የበለጸገ ነው። ፖታሽየም አለው። እንዲሁም beta carotene ን ይዟል። Beta carotene ደግሞ ሰውነታችን ወደ ቫይታሚን ኤ ይቀይረዋል። እንዲሁ በ antioxidant በጣም የበለጸገ ነው። ብቻ ለሰውነታችን በጣም ብዙ ጠቃሚ ነገሮች ነው የያዘው። በየቦታው የምናገኘው የአትክልት አይነት ነው። ስለዚህ በየዕለቱ አመጋገባችን ላይ የምናካትተው ከሆነ ብዙ የጤና ጥቅሞች ነው የምናገኘው። ለምሳሌ በ beta carotene በጣም የበለጸገ ስለሆነ ሰውነታችን ደግሞ beta carotene ን ወደ ቫይታሚን ኤ ይቀይረዋል እና በቫይታሚን ኤ እንዲሁ ሰውነታችን በቂ የሆነውን የሚያስፈልገውን ቫይታሚን ኤ እንዲያገኝ ስለሚረዳው ከአይን ጋር ለተያያዙ የተለያዩ የጤና ችግሮች እንዳንጋለጥ ያደርገናል። ለምሳሌ ለሞራ ወይም cataract ከአይን ጋር ለተያያዘ የጤና ችግር እንዳንጋለጥ ያደርገናል። እንዲሁም እድሜ ከገፋ በኋላ የሚከሰት የአይን ችግር ወይም macular degeneration የምንለው የአይን ችግር አለ። ለሱ እንዲሁ እንዳንጋለጥ ያደርገናል። ሌላው በጨለማ የማየት ችግር ላለበት ሰው night blindness ለሚባለው የጤና ችግር እንዲሁ ተጋላጭ እንዳንሆን ያደርገናል ማለት ነው። ስለዚህ የየዕለት አመጋገባችን ላይ ካሮት ማካተት ይኖርብናል። እንዲሁ በሽታ የመከላከል አቅማችንን በከፍተኛ ሁኔታ ይጨምርልናል። ምክንያቱም በቫይታሚን ሲ እና በተለያዩ antioxidant ኦች የበለጸገ ስለሆነ ቫይታሚን ሲ ደግሞ ነጭ የደም ሴላችን በደንብ እንዲመረት ያደርጋል። እንዲሁም antioxidant ኡ ደግሞ ሴሎቻችን እንዳይጎዱ በማድረግ እንግዲህ ከፍተኛ የሆነ በሽታ የመከላከል አቅም እንዲኖረን ያደርጋል ማለት ነው። እንዲሁ ለቆዳችን ጤንነት እጅግ በጣም አስፈላጊ ነው። በውስጡ የያዘው beta carotene የሚባለው እንዲሁ የያዘው antioxidant በፀሐይ ጨረር ምክንያት ቆዳችን እንዳይጎዳ በማድረግ የቆዳችንን የመሳሳብ አቅም ጥሩ እንዲሆን በማድረግ ጥሩ የሆነ ቆዳ እንዲኖረን ያደርጋል ማለት ነው። እንዲሁ ቫይታሚን ኤ ደግሞ የተጎዳን የ skin tissue repair የማድረግ ወይም ወደ ነበረበት የመመለስ አቅም እንዳለው ነው ብዙ ጥናቶች የሚያሳዩት። ሌላው ከልብ ጋር የተያያዘ የጤና ችግርን መቅረፍ እንደሚችል ነው ጥናቶች የሚያሳዩ። ምክንያቱም ካሮት በውስጡ ፖታሽየም ይዟል። ፖታሽየም ደግሞ የደም ግፊታችንን balance በማድረግ ለከፍተኛ የደም ግፊት በሽታ እንዳንጋለጥ የማድረግ አቅም አለውና ከዚህ ጋር በተያያዘ ይሄ በሕክምና አጠራር cardiovascular disease ለምንላቸው የጤና ችግሮች እንዳንጋለጥ ያደርገናል። እንዲሁ ጥሩ የሆነ የምግብ መፈጨት ስርዓት እንዲኖረን ነው የሚያደርገው። በውስጡ የያዘው ከፍተኛ የሆነ ፋይበር ስለሆነ ለሆድ ድርቀትና ለሌሎች ከሆድ ዕቃ ጋር ለተያያዙ የጤና ችግሮች እንዳንጋለጥ ያደርገናል። ጥሩ የሆነ የምግብ መፈጨት ስርዓት እንዲኖረን ያደርጋል ማለት ነው። እንዲሁ ለካንሰር የመጋለጥ እድላችንን ይቀንስልናል። ምክንያቱም በውስጡ antioxidant የበለጸገ ስለሆነ። እንዲሁ ክብደታችንን ለመቆጣጠር በጣም ነው የሚጠቅመው። የረሃብ ስሜት እንዳይሰማን በማድረግ፣ የጥጋብ ስሜት እንዲሰማን በማድረግ፣ ቶሎ ቶሎ ምግብ እንዳንፈልግ በማድረግ ክብደታችንን እንድንቆጣጠር ይረዳናል ማለት ነው። እንዲሁ በደማችን ውስጥ ያለውን የስኳር መጠን መቆጣጠር ለስኳር በሽታ እንዳንጋለጥ ያደርገናል። እነዚህን ከላይ የዘረዘርናቸውና ሌሎች የጤና ጥቅሞችን ለማግኘት እንግዲህ ካሮትን የየዕለት አመጋገባችን ላይ ማካተት ይኖርብናል። ታዲያስ ስናካትት በጣም ማብሰል የለብንም። እሳት ላይ በጣም ስናቆየው ይዘቱን ያጣል። ጥሬውን እንደዚሁ ፈቅፍቀን ከ salad ጋር አንድ ላይ ብንጠቀመው ወይም እንደዚሁ አጥበን ሳንፍቅ ብንጠቀመው። እዚህ ካሮት ስንጠቀም ደግሞ የምንሰራው ስህተት ፍቀን ነው የምንጠቀመው፣ መፋቅ የለብንም። ምክንያት ስለተከታተላችሁ ከልብ እናመሰግናለን። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። የእናንተ ድጋፍ እኛን ያበረታናል፣ የተሻለ መረጃ እንድናቀብላችሁ ይረዳናልና። ቻው፣ ሰላም ሁኑ።